በ2 ቀናት ውስጥ ታምረኛ ለውጥ ሊያመጣላችሁ የሚችል ገራሚ ጁስ። የሚያስፈልጓችሁ ነገሮች ቀይ ስር፣ ሎሚ እና ዘቢብ። ዘቢብ ካጣችሁ ብትተውትም ችግር የለውም። እርግጠኛ ነኝ ሎሚና ቀይ ስርን ግን ገዝቶ ለመጠቀም የሚከብደው የለም። በተለይም ጉበታችሁ ማጽዳት ለምትፈልጉ ከዚህ የተሻለ መፍትሄ ከወዴትም አታገኙም። እስከ መጨረሻው ከተከታተላችሁኝ አዘገጃጀቱንም አስቃኛችኋለሁ። በቅድሚያ ግን ለቻናላችን አዲስ የሆናችሁ subscribe በማድረግ የደውል ምልክቱን እንድትጫኑ በታላቅ ትህትና እየጠየቅኩ በቀጥታ ወደ መረጃው እንደሚከተለው አልፋለሁ። አንደኛ፣ ቀይ ስር። ጉበታችሁ ማጽዳት ወይንም detoxify ለማድረግ ከፈለጋችሁ በፍጹም ቀይ ስርን እንዳትዘነጉ። ቀይ ስር ጥሩ የ nitrate ና betalain የሚሰኝ antioxidant ምንጭ ነው። የ betalain ዋነኛ ጥቅም መርዛም የሆኑ ነገሮችን ወደ መርዛም ወዳልሆኑ መለወጥ ነው። ማለትም በጉበታችሁ ላይ የሚገኙ መርዛም ንጥረ ነገሮችን ወደ ውሃና መሰል ጉዳት ወደሌላቸው ነገሮች ይቀይራቸዋል። በሙቀት አማቂዎች የሚፈጠርን የሴሎች ውድመት ያስቀራል። እንዲሁም የጸረ እብጠት ባህሪ ስላለው የልብ በሽታን፣ የመገጣጠሚያ ህመምንና ካንሰርን በከፍተኛ ሁኔታ ይከላከላል። በተጨማሪም በያዘው nitrate አማካኝነት የብልት አለመነሳት ችግርን ይቀርፋል። በያዘው iron የደም ማነስን ይከላከላል። እንዲሁም የደም ዝውውርን በከፍተኛ ሁኔታ በማሻሻል ከፍተኛ የደም ግፊትን ዝቅ ያደርጋል። በዋናነት ግን ጥናቶች እንደሚያሳዩት በሴሎች ውድመት ምክንያት እና በሰውነት መቆጣት የሚፈጠርን የጉበት ችግር ይከላከላል። ማለትም ጉበትን detoxify የሚያደርጉ የኢንዛይሞችን መጠን ይጨምራል። በዚህም በቀላሉ የተጎዳ ጉበትን በተፈጥሮ መንገድ ወደ ጤናማነት ይመልሰዋል። በተጨማሪም ቀይ ስር የሚከተሉትን ጥቅሞችም ይለግሳል። የአይን ጤናን ለመጠበቅ የሚረዱ lutein ና zeaxanthin የሚሰኙ ውህዶችን ይዟል። በዚህም ከዕድሜ መግፋት ጋር ተያይዞ የሚመጣን የአይን ሞራ ግርዶሽና የአይን ብሌን መድከም ይከላከላል። በ folate የበለጸገ ሲሆን የዲኤንኤ ጉዳትን ያስቀራል። በዚህም በተለያዩ የሰውነት ክፍሎቻችሁ ላይ የሚከሰትን የእጢ እድገት ይከላከላል። እንዲሁም ቫይታሚን ሲ፣ manganese እና copper ይዟል። ቀይ ስር ከፍተኛ glycemic index ቢኖረውም glycemic load ኡ ዝቅተኛ ስለሆነ የስኳር ታማሚዎች ሊመገቡት ይችላሉ። ማለትም ጥሩ ፋይበር አለው። ነገር ግን ጁሱን መጠቀም የለባችሁም። እንዲሁም በደንብ እንዲበስልም አድርጋችሁ መጠቀም የለባችሁም የስኳር ታማሚዎች። ሁለተኛ፣ ሎሚ። ሎሚ ከፍተኛ የሆነ ቫይታሚን ሲ አለው። ቫይታሚን ሲ ደግሞ የሰውነታችሁን በሽታ የመዋጋት አቅም ያሳድጋል። በዚህም በተለያዩ በሽታዎች በቀላሉ እንዳትጠቁ ያደርጋል። እንዲሁም iron በሰውነት ውስጥ እንዲመጠጥ ያደርጋል። የ iron እጥረት ለደም ማነስ ይዳርጋል። ቀይ ስር iron የያዘ ሲሆን ሎሚ ደግሞ ቫይታሚን ሲ ስለያዘ ሁለቱ ሲጣመሩ በቀላሉ የደም ማነስን ይቀርፋል። በተጨማሪም ጸረ ባክቴሪያ ስለሆነ የአንጀት ጤናን ይጠብቃል። ከምንም በላይ ግን ሎሚ ቆሻሻን ከሰውነት ውስጥ ለማስወገድ ወይንም detoxify ለማድረግ ይረዳል። ለምሳሌ ሎሚ ከደም ውስጥ free radical ኦችን ያስወግዳል። እንዲሁም በሎሚ ውስጥ የሚገኝ citric acid በኩላሊት ላይ የሚከማችን oxalate ኦችን እየሰባበረ ያስወግዳል። Oxalate ማለት ጥቃቅን ጠጠር መሳይ ሲሆኑ የኩላሊት ጠጠር የሚያስከትሉ ናቸው። እንዲሁም citric acid የምግብ ስልቀጣንም ያቀላጥፋል። ከሁሉም በላይ ግን ሎሚ የጉበት ጤናን ይጠብቃል። ጉበታችሁ በደንብ ኢንዛይሞችን እንዲያመርት ይረዳዋል። በዋናነት ሎሚ በሰውነት ውስጥ እምብዛም የማይመረቱ ለጉበት ጠቃሚ የሆኑ antioxidant ኦችን ይዟል። በዚህም የጉበት መቆጣትንና የጉበት ስብን ይከላከላል። እንዲሁም በጉበት ላይ የሚከማችን መርዛም ነገር በሞላ ጠራርጎ ለማስወገድ ይረዳል። ሶስተኛ፣ ዘቢብ። ዘቢብ በጠቃሚ ቫይታሚኖችና ማዕድናት የበለጸገ ነው። ለምሳሌ iron ስለያዘ የቀይ ደም እጥረትን ይከላከላል ወይንም anemia የሚባለውን በሽታ ይዋጋል። በዚህም ድካምና አቅም ማነስን ያስቀራል። ካልሲየም የያዘ ሲሆን ለአጥንትና ለጥርስ ጥንካሬ ይጠቅማል። እንዲሁም በያዘው ቦሮን አማካኝነት ከቫይታሚን ዲ ጋር በመሆን የአጥንትና የመገጣጠሚያ ጤናን ይጠብቃል። ከፍተኛ antioxidant የያዘ ሲሆን ከደም ውስጥ free radical ኦችን ያስወግዳል። እንዲሁም የዲኤንኤ ውድመትን ይከላከላል። በዚህም ካንሰርን፣ የልብ በሽታንና ስትሮክን ይዋጋል። ጸረ ባክቴሪያ ሲሆን በጥርስ ውስጥ የሚገኙትን ባክቴሪያዎች ያጸዳል። በዋናነት ግን ከሰውነት ውስጥ መርዛም ነገሮችን ለማስወገድ ይጠቅማል። በተለይም በጉበት ላይ የሚከማቹትን ጎጂ ኬሚካሎች ጠራርጎ ለማስወገድ ይረዳል። አዘገጃጀቱ ምን ይመስላል? እንዴት አዘጋጅተን እንጠቀመው? አስቀድማችሁ የዘቢብ ውሃ ታዘጋጃላችሁ። ማለትም በሁለት ብርጭቆ ውሃ ውስጥ አንድ ጭብጥ ንጹህ ጥቁሩን ዘቢብ በሞቀ ውሃ ዘፍዝፋችሁ ማሳደር። ልብ አድርጉ፣ ዘቢቡን ከመዘፍዘፋችሁ በፊት በንጹህ ውሃ ልታለቀልቁት ይገባል። ከዛም ጠዋት የዘቢቡን ውሃ በብርጭቆ ላይ አጥልሉት። በመቀጠል አንድ መካከለኛ ቀይ ስር አጥባችሁ ቆዳውን ትልጡታላችሁ። ከዛም በጥቃቅኑ መክተፍ። እዚህ ላይ በሁለት መልክ ቀይ ስሩን ማዘጋጀት ይቻላል። አንደኛ ትንሽ በመቀቀል፣ ሁለተኛ ደግሞ ምንም ሳይቀቀል ጥሬውን፣ ማለትም በደቃቁ የከተፋችሁትን ቀይ ስር ለአንድ 10 ደቂቃ ውሃ ውስጥ ጨምራችሁ መቀቀል። ከዛም የጁስ መፍጫ ውስጥ ጨምራችሁ መፍጨት። ልብ አድርጉ፣ ቀይ ስሩን ባትቀቅሉት የተሻለ ነው። ምክንያቱም ስትቀቅሉት ጠቃሚ ንጥረ ነገሮቹ ይቀንሳል። ነገር ግን ጁስ መፍጫው ጥሬውን የማይፈጭላችሁ ከሆነ በትንሹ ሞቅ አድርጉት። ከዛም የዘቢብ ውሃውን ጨምራችሁበት በጁስ መፍጫ በደንብ ፍጩት። በመቀጠል የአንድ ሎሚ ውሃ ጨምሩበት። ማለትም አንድ ሎሚ ጨምቃችሁ ውሃውን ጁስ ውስጥ ጨምሩትና በብርጭቆ ላይ ቅዱት። ለእይታ በጣም የሚማርክ ጁስ ይሆናል። ይህን ጁስ ጠዋት ጠዋት ለአንድ ሳምንት ብትጠጡት በ2-3 ቀናት ውስጥ አስገራሚ ለውጥ በጉበታችሁ ላይ ትመለከታላችሁ። ውድ የሶሊቲዩብ አድማጮቻችን፣ ጉበትን detoxify ለማድረግ ወይንም ለማጽዳት የሚረዱ ዘዴዎች ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ክቡራን አድማጮቻችን፣ ከመጀመሪያ እስከ መጨረሻ ወዳችሁና ፈቅዳችሁ ስለተከታተላችሁን ከልብ እናመሰግናለን። ከመሰናበታችን በፊት ለሶሊቲዩብ አዲስ የሆናችሁ subscribe በማድረግ የደውል ምልክቱን እንድትጫኑ በታላቅ ትህትና እጠይቃለሁ። ሀሳብ አስተያየት ካላችሁ በ comment ላይ አኖሩልን፣ ይደርሰናል። እንዲሁም ይህን ቪዲዮ ከወደዳችሁት like በማድረግ ለሌሎችም እንዲደርስ share አድርጉላቸው። በሌላ እጅግ ጠቃሚ መረጃ እስከምንገናኝ በያላችሁበት ቸር ሰንብቱ።